አንበሳ።
አንበሳ ነህ።
እንዴት እንዴት እሳት እውነቴን ነው።
ይሄ ነው እንጂ አንበሳ።
እነዚህን የመሳሰሉ ያፈራሉ እኮ፣ እውነቴን ነው።
በጣም እንጂ።
አዲስ እረኛ ከብት አያስተኛ።
የጺማም ሽማግሌዎች የወንበር ማስቆየት ጥብቅና የቆሙ ቁንጽል እውቀት ያላቸው የሙሴ ሕግ ጠበቃ ነን የሚሉ የኦሪት ስርዓትን ለማስቀጠል የሚጋጋጡ ሃይማኖተኞች ኢየሱስ የሚለውን ስም አይወዱም።
እንዴት እንዴት ነው የምትናገረው አንተ?
ቢወዱም እንዲጠራ አይፈልጉም።
አሁን ከዚች ንግግር ጀርባ ምን እንዳለች እኮ እኔ ይገባኛል እኮ። ነገር ፍለጋ አይደለም እዛ ወዲያ ማዶ ነገር።
ወንድማችን እንዳልክ ተወዛግበህ አታወዛግበን፣ አንዱን ምረጥ ባልኩት መሰረት ምክሬን ተቀብሎ በ3 ቀን የበሰለ አፍለኛ ፓስተር ሆኗል።
ሃሌሉያ።
አውቀን ነበረ።
መንፈስ ቅዱስ እናመሰግናለን። በመካከላችን ስላለ እናመሰግናለን።
ከምኔው ከምኔው አለች ከምኔው።
ነፍስ ይማር። ማን ነው? እንኳን ደስ አለ።
አስገባው አስገባው።
አልወጣም፣ የአባቴ ቤት ነው። በማህበር ተደራጅተ ትላንት እነ በጋሻውን ያሳደደ ዘመድኩን ዛሬ ፖለቲከኛ ሆኖ ነው የተገኘው። ለዘመድኩን ብዬ ኦርቶዶክስ ቤት ልወጣ እርደት ትጠለኛል እንጂ አልወጣትም።
A few moments later.
እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባላል።
ማለት ያው እዛ ጋር ምን አልክ መሰለ?
ለዘመድኩን ብዬ ኦርቶዶክስ ቤት ልወጣ እርደት ትጠለኛል እንጂ አልወጣትም። እኔ ቤተክርስቲያኒቱን ለያያ ዘልደታና ለዘማርያም ጥዬ አልወጣም። ግደለኝ።
ስምህን ቀየርኩት።
ማሊያ ቀየርኩ ባለ ሳምንት ለስብከት በመብቃቱ ፓስተር ኢንዶሚ ብየዋለሁ።
እስኪ አሜን። ከኔ ጋር ናችሁ ወይ? አብረነን። ኢየሱስ የሚለውን ስም ሃይማኖተኞች ቢወዱትም እንዲጠራ አይፈልጉም።
ለነገሩ እንደዚህ ጭንብላችሁ ማውለቃችሁ ጥሩ ነው በጣም፣ ለእኔም ውጊያውን ግልጽ ያደርግልኛል።
ለምን? አንደኛ የገንዘብ ምንጫቸው ይቋረጣል። ኢየሱስ ብለህ ብር አታገኝም የዘላለም ሕይወት እንጂ።
ጀማሪ እረኛ ከብት አያስተኛሉ።
ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ። ዘላለም ግን ተረጋግጧል።
ታሽቃብጣለች እንጂ በደንብ ነው የምታሽቃብጠው።
ኢየሱስ ብለህ የምድር ድሎት V8 የመንዳት እድልህ፣ ኔክሴስ የመያዝ እድልህ፣ ምቹ ምድራዊ ኑሮ የመያዝ እድልህ ጠባብ ነው።
ገብተን ላልገባበት ታፋፍ ወድቀን ልንቀር እኛም አንድ ሰሞን እንዲህ አድርጎን ነበር አሉ።
ይሄ እውነት ነው። አንተ አትነዳም፣ ሾፌሮችህና አጃቢዎችህ ናቸው የሚነዱት።
Are you with me guys? ከኔ ጋር ናችሁ? በዚህ ስም ሰማያዊ ድሎት እንጂ ምድራዊ ድሎት የለም። ለዚህ ነው ጺማም ሰዎች አዋቂ የሚባሉ፣ በጣም ምሁር የሚባሉ፣ ዶክተር የሚባሉ ይህን ስም ከመጥራት የሚቆጠቡት ለዛ ነው።
አቤት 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 አቤት! እንደው እንዲህ ስተመሆን እንደው አንዳንድ ጊዜ ድህነት እንደው ሀብት ነው። እውነቴን ነው።
በፓስተር ኢንዶሚ መሰረት የጌታን ስም እየጠሩ በ V8 እና የግል ጀት እየተሰቃዩ ያሉ ምስኪን ነቢያትን እናያለን። የሀገራችን የብልጽግና ነቢያት።
ብልጽግና የልፋት ውጤት እንዳልሆነ ማመናል። ብልጽግና የምትመጣው በልፋት አለ። ምንም እኮ ሳይሰራ ነው እሱ ይህን ሁሉ ገንዘብ እኛ 24 ሰዓት እየፈጋ ነው። ብልጽግና ነው።
ምን አንጎል ነህ አንተ? አሁን ይሰራል እንዲህ አሁን ጭንቅላት አእምሮ ጤና ነው።
በ miracle የሚመጣ financial generation ያስቀጥላል። በዚህ የምታመጣ መንግስት ካዝና ሲዘጋ ይቆማል። በዚህ የምታመጣ ግን ይገዛዋል።
ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ። ዘላለም ግን ተረጋግጧል።
አሁን ተኝታችሁ ነው የምትበሉ። አሜን። እስኩ በይ ተኝቼ በላዋለሁ በይ።
ተኝቼ እበላለሁ።
ይሄ ዓመት ተኝታችሁ የምትበሉበት ዓመት ነው። አሜን በል እስኪ።
አሜን።
ኢየሱስ ብለህ ብር አታገኝም የዘላለም ሕይወት እንጂ።
ምድር ላይ ዘንጣችሁ ነው የምትኖሩ።
አሜን። Yes, አሜን። ላቱራ ባህቱ።
ምድር ላይ ያላችሁ ዘንጣችሁ ትኖራላችሁ።
ምን ይለኛል መሰላችሁ?
በመንፈሴ እግዚአብሔር እንደዚህ ይለኛል፣ አንድ ሰው ያልደከመበት ያልለፋበት ነገር እጁ ገባ።
ፈልጋችሁ ያጣችሁት ነገር በዚህ ዓመት ሰፈራችሁ ይመጣል።
ድህነት ከዘራችሁ ላይ ተባሯል።
አሜን።
አንድ ሰው ዛሬ ያልደከመበት ነገር እጁ ገባ።
ነገር እጁ ገባ። ሌሎች ያሉት ነገር እጁ ገባ። ሌሎች የሰሩት ነገር እጁ ገባ። ሌሎች የገዙት ነገር እጁ ገባ።
ኢየሱስ ብለህ የምድር ድሎት V8 የመንዳት እድልህ፣ ሌክሰስ የመያዝ እድልህ፣ ምቹ ምድራዊ ኑሮ የመያዝ እድልህ ጠባብ።
ዛሬ የማስተምራችሁ ትምህርት በሚቀጥለው ዘመን በኢኮኖሚ እንድንተኮስ፣ መንፈሳዊ ነገር የተተኮሰ ሰው በፋይናንስ ሲተኮስ እኩል ይሆናል ሁለት ተኩስ። ስለዚህ ምን ይሆናል? ፍንዳታ፣ ከባድ ፍንዳታ።
አቤት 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 የአባቱ ልጅ፣ አቤት የእናንተ ቤት ትምህርት እንደምን አይነት ዳቦ አንጎል የተሰበሰበበት ነው። ውይ!
አንተ መራብ አትችልም። I tell you መራብ አትችልም። በረከት በጻድቅ ምን ላይ? ስለዚህ የአንተ በረከት እዛም እዚህም እዛም የለም ማለት ነው። አናት ላይ ነው ያለው።
Wait a minute.
የመጀመሪያው ቦምብ ተወረወረ። ቦምቡ እኔና ጀነራል ሰዓረ ፊት ለፊት ላይ ወደቀ። ቀጠለና ጥይት ተጀመረ፣ ሩምታ ተጀመረ። ሰው እየሞተ እየወደቀ እያየሁ ነው እና ምንም ነገር የለም አቁሟል። አሁን ወደ እኔ እየተተኮሰ መሆኑን ያወቅኩት፣ በደንብ ያወቅኩት፣ የገባኝ አንዱ እኔ ጋ እንዲህ ተኝቶ stage ኡ ስር እንዲህ ሆኖ ወደ እኔ ከላሹን እንዲህ ያነጣጥሯል። እንዲህ ሳየው ወደ እኔ ነው። ዞር ስል ድንጋይ አገኘውና በድንጋይ መታሁት። ያ ወደ እኔ አዎ፣ በድንጋይ መታሁትና የራሱን ከላሽን ተቀብዬው በኋላ ወደፊት ወጣሁና stage ኡ ላይ ምንም ነገር የለም፣ ተኩስ አቁሙ አልኩ።
ኢትዮጵያ ምድር ከ100 ሚሊዮን በላይ የሆነ ህዝብ አለ። ከ100 ሚሊዮን በላይ። ስለዚህ ከዚህ ውስጥ ማለት ነው በትንሹ ማለት ነው 98% ነው የሚወደኝ።
እውነት እንዲያው እኮ ደህና ግሩም ሰው እኮ ነው የምትመስለው። አሁን ለሚያይህ ግሩም ሰው ነው የምትመስለው እኮ። ጉደኛ እኮ ነህ አንተ።
Are you come from ግብጽ? Are you come from Egypt?
Yeah.
Also your husband live in Egypt.
ኧረ ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስቲ። ሏሟ ራሷ ተዋበል እስቲ።
Your husband live in that.
አይ ፊደል ዳገቱ።
Let you your hand in take find the
ኮሜዲያን እስራኤል ዳንሳ ሚሊዮንና ቢሊዮን ብቻ ሳይሆን መርከብ ጭምር ይሰጣል።
የሚገርም ናቸው። የራስህ የሆነ መርከብ ነው የማየው። አሜን።
ኢየሱስ ብለህ ብር አታገኝም።
You are billionaire. አሜን። You are billionaire. አሜን። የማገለግለው እግዚአብሔር ምስክር ነው። You are billionaire. አንድ ትምህርት ልንገርህ፣ በህይወቴ የምሰራ በኢትዮጵያ ውስጥ የመኖር chance እያለቀ ነው። አሜን። ህያው እግዚአብሔር አሜን። እግዚአብሔር እንዲህ ብሎኛል፣ ለዘላለም ከእንግዲህ በኋላ ታች አትወርድም አለ። አሜን። ስሜን፣ ህይወትን፣ ታሪክን፣ ነገርን በየምድር እኔ እበትናለሁ አለ።
ምን ላይ ዘመን ላይ ነው የደረስነው? እንደው ምን አለው ይሄን ሳታሳየኝ በወሰድከኝ።
አሁን 05 ሳንቲም የሌለውን ሰው estate ምንድን ነው? Real estate፣ mall፣ መርከብ በቃ እስከ ዛሬ አልተተነ። ይሄንን በኢየሱስ ስም አጸናሁት።
ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ።
ማን ተሰብስቦ እንደመረጠው ባናውቅም ነብይ ነኝ ብሏል።
በነገራችን ላይ የተቀባ ነቢይ ሳይሆን እኔ የተመረጥኩ ነቢይ ነኝ።
የማያባራ ዝናብ ላያችሁ ላይ ይውረድባችሁ። ሌላ ምንም አልልም።
ባለሀብቱ ዳንሳ ከ church ውጪ ስራ እንደሌለው እናውቃለን። ፓስተር ኢንዶሜ የተናገሩት መኪና ሁሉ ግን በየአይነቱ አለው።
ኢየሱስ ብለህ የምድር ድሎት V8 የመንዳት እድልህ፣ ሌክሰስ የመያዝ እድልህ፣ ምቹ ምድራዊ ኑሮ የመያዝ እድልህ ጠባብ ነው።
V8 ደብሮት ፎርድ ሲገዛ አብሮት አዲስ ነቢይ ለሚቀባው የምግባር አባቱ የ7 ሚሊዮን ብር መኪና ሸልሞታል።
በ7 ሚሊዮን ብር የተገዛ የራስን V8 መኪና ለአንተ ዛሬ አስረክባለሁ።
እኔ አልችልም፣ እኔ አልችልም።
ይሄኛው የ V8 መኪና ነጭ መኪና አስገራሚ የሆነ new model የሆነ ባለ 7 ሚሊዮን መኪና ዛሬ ከነ ሊብሬው ጭምር ለአባቴ አስረክባለሁ።
አይ እማማ ኢትዮጵያ፣ እንደው የሌባሽ ብዛቱ፣ አንቺ ሀገር እንደው የሌባሽ ብዛቱ፣ እሱ ባለቤቱ መድኃኔዓለም ይጠብቅሽ እንጂ እየተደራጁ ሌብነት።
ራሱ ስንት ብር ቢኖረው ይሆን የ27 ሚሊዮን ብር ስጦታ የሚሰጠው?
ለአንተ ማነው ይህንን 3500 ደስ ያለ ጉዳይ አድርግ፣ መኖሪያ ቤትን ጭምር ማለት ነው። ዛሬ አንድ ላይ ሁለቱም ከነ ካርታ በዚህ ጉባኤ ፊት ከነ ዋናው ካርታ ጭምር ሁሉ ዛሬ በዚህ ጉባኤ ፊት አስረክባለሁ።
ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ።
እኔ ለአባቴ እየሰጠው ያለው ማለት ነው ቤቱ አንድ ላይ ሲደመር ማለት ነው በኢትዮጵያ ብር ወደ 27 ሚሊዮን ብር ለአባቴ ሰጥቻለሁ።
ኢየሱስ ብለህ ብር አታገኝም።
Jesus wonderful የሚል የተጻፈበት plane አየው፣ plane አየው፣ plane አየው፣ plane አየው። በኢትዮጵያ የመጀመሪያው ነቢይ፣ plane የሚኖር ነቢይ፣ plane የሚኖር ነቢይ፣ plane የሚኖር ነቢይ፣ plane የሚኖር ነቢይ።
ዳንሳ plane ሳይገዛ ባለሀብቱ ነቢይ ፍሬው ሊቀድመው ነው።
እኛ ሀገር ነው እንጂ ሌላ ዓለም ላይ እኮ ምንም አይደለም። Private jet ማለት ምንም አይደለም።
ቱሪናፋውን ጀመረልሽ።
ከመከላከያ ፈንጂ አምካኝነት በጥቂት ዓመታት ውስጥ የግል አውሮፕላን የሚሰጥ ጌታ እኛንም ይጎብኘን።
ሰው ምናልባት ለምን አካብዶ እንደሚያይ አላቅም። በጣም ቀላል ነው። ብዙ ከባድ ነገር አይደለም።
ሰው የኑሮ ውድነት እርግብግቢቱ ላይ ወጥቶበት በቀን አንዴ መብላት አቅቶታል። አንተ ፎቅ መኪና ትላለህ።
ነቢይ ፍሬው ጥይት የማይበሳው መኪና ሁሉ አለው።
አይዞ ግዴ አይዞ።
እኛ እንደ ኩባያ ድፍት ብለን ተምረን ከብድር አልወጣንም። ሰው በአቋራጭ ሀብታም ይሆናል። አይቺ ሀገር።
በትርፍ ሰዓቱ ጾታ እያማረጠ ልጅ ሲሰጥ አልፎ አልፎ ውጭም ይልካል።
ልጅ አልነበረሽም? ስንት ዓመት?
5 ዓመት።
እሺ።
ከዛ እዚህ church መጣ። ከዛ ማታ ነበረ በቃ ልጅ ትወልዳለሽ አለ ተጸለው ማለት ነው።
ልጅ ትወልጃለሽ አልኩ። እሺ።
በዛ ወር እርጉዝ ሆንኩኝ።
ምንድን ነው የወለድከው?
ሴት።
ሴት። ቀጣይ ደግሞ ወንድ ትወልዳለህ።
ፍረዱኝ። ኧረ በስመ አብ! ምን አይነት ምንድን ነው አሁን እኔ እንዲህ
ተነስተሽ አመን ስትል አንቺ ምን እንደሆነ ታውቂያለሽ? ውጭ በር ተከፈተ። ሰማሽ እናት?
አቤት።
አንቺ ተነስተሽ አመን ስትል እኔ ሳየው ውጭ በር ተከፈተ።
አሜን።
እንዲህ ግፍ ነው።
ባለጀቱ ነቢይ የሞተም ያስነሳል።
ነፍሷ ይመለስ። እባካችሁ እጃችሁን ዘርጉ። ሁሉም ሰው ልጅቷ የለችም። ነፍሷ ትመለስ። ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ። እግዚአብሔር ሆይ ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ።
ኧረ ተውኝ።
ኧረ ክብር አምጡለት።
እሺ የእኛ አልዓዛር፣ አንቺ ማን ሆንሽና ነው ሞተሽ የምትነሽው?
በሬሳ ድራማ እንኳን የአፍሪካ አቻዎቻችን ቀድመውናል።
ወዶ አይስቋሉ።
በጀቱም በፈውሱም ከአፍሪካ ነቢያት ጋር እኩል እያደረጉን ነው።
አቤት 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 አቤት! የሰው ልጅ መቼም ቆሞ ሲሄድ ጤነኛ ነው የሚመስለው።
ድሮ እኔና እህቴ ሳር አጭደን ስንመጣ ቀበሮ የሚባል
አውሬ እህትና እኔ ሊነክስ ሲመጣ አፉን ያዝኩት።
ራባደለ በገደለ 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 በገደለ።
አንተ ሰውዬ ምንድን ነው የምትቀባጠረው? አልገባኝም።
የቀበሮን አፉን ይዤ 3 ሰዓት ያህል ቀበሮ ጋር ከታገልኩ በኋላ ቀበሮ ወደቀ። እኔ ግን አልወደኩም።
ማካተላ በደለ በገደለ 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 በገደለ።
ይህ ደግሞ ምን ማለት ነው አንተ?
ቀበሮ ሞተ፣ እኔ ግን እስከ ዛሬ ድረስ አለሁ።
በኒሳን ፓትሮል እና V8 መሃል የሚንገላታው ኮማንደርም አሳዘነኝ።
እስቲ ሆዴ ቻለው ቻለው ቻለው፣ እስቲ ልቤ ቻለው፣ እስቲ ሆዴ ቻለው፣ ኑሮ የመረረኝ ኑሮ የመረረኝ ሰው መሆን።
አገልጋዮች ከ church ጎን church መክፈት እንዳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ። የአገልጋይ ልጆች ቤተ ክርስቲያንን መጥላት ሳይጀምሩ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ፣ ደሞዝ ጨምሩ።
ከሀብቱ የተነሳ በሰው ሀገርም ታጣቂ ቀጥሮ ነው የሚንቀሳቀሰው።
ለ5 ደቂቃ ወይ ለ3 ደቂቃ ሁለት ሰዎቹን የእግዚአብሔር ክብር እንዲገልጽ ጸልያሉ። እሺ፣ ሁለት ሰዎቹን ፈጽሞ ማለት ነው normally paralyze።
እና ይሄኛው ደግሞ ረከቦት ነው ይመስሉ። ምን ሲጀመር ፀጉርሽ ራሱ የሌለ ነው።
ወይ አልተማራችሁ።
አንተ ቤት አሁን አበጥረህ አፍሮ ነው ወይስ ከአጠገብ ያለው አፍሮብሽ ነው?
አይናቸው አያይም፣ ጆሮአቸው አይሰማም። ክብር እንደሞተ ሰው አድርጎ ስገል ለ4 እስከ 5 ደቂቃ ሁለት ሰዎቹን glory እንዲገልጽ ጸልያሉ።
ይህ ሰውዬ ምንድን ነው? ይህ ሰውዬ ዲያብሎስ ነው ምንድን ነው?
One, two፣ ሌላ ሁለተኛውም ሰው ይሞታል።
ተነሱ ተነሱ! ምን አባታችሁ ያስተኛችኋል? ተነሱ ተነሱ!
አንቺ አደገኛ ነብይ ነሽ።
አሜን።
ከዚህ ቀን ጀምሮ
አሜን። አሜን።
ወገኛ ይችን ቡድ ቀደም ብለን ባልነንባታል።
የኮማንደር ስኬት ትንንሽ ጩፋዎችን እየፈጠረልን ነው።
ና ና ና፣ ጤናው፣ ስራው፣ ህይወቱ በሙሉ ለቀ ሂድ ሂድ። ቻው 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 ያ
ከመምህሩ ደቀ መዝሙሩ አሉ።
ኮማንደር ትንቢቱን ሲጀምር የኪስ ጸሎትና የብር ተአምራት ይሰራ ነበር።
ግን ኪሳችሁ ላይ ዝም ብላችሁ እጃችሁን አሉ። ከዚህ ሰዓት ጀምሮ በኪሳቸው ውስጥ ያለው ገንዘብ ፈጥኖ ቁጥር እንዲጨምር አዛለሁ።
በስመ አብ ወልድ መንፈስ ቅዱስ። አቤቱ ፈጣሪ ሆይ ምኑን ታሰማኛለህ? እባክህ ምኑን አሰማኝ?
ሲመጡ ከሚያውቁት ገንዘብ የ100 ብር፣ የ200 ብር፣ የ1000 ብር ልዩነት እንዲሆን በኢየሱስም ጸልያለሁ።
አቸው
ገንዘብ ይበዛል ካልኩ በቃል ነው ይበዛል። ከዚህ ቀን ጀምሮ አካውንታችሁ ላይ የተአምራት ገንዘብ ይገባል።
እንዴት ነው ነገሩ? ይሄ ግብረ ሰናይ ድርጅት ነው እንዴ? በጎ አድራጎት።
እዚህ ጉባኤ ውስጥ ላሉ ብቻ አይደለም፣ በዓለም ዙሪያ ለሚጨነቁ ሁሉ አካውንታችሁ ላይ የተአምራት ገንዘብ ይገባል።
እዚህ ምድር ላይ እንደው እንዳንተ የታደለ ሰው አለ? ምንም የማታስብ አታሞራስ።
እውነታው ፓስተር ኢንዶሚ ካሉት ተቃራኒ ነው።
ብዙ ሰው እኔ እንኳን ያለፋሁበትን አልፈልግም፣ እኔ የልፋቴን ነው የምፈልገው ይላል። እኔ ያለፋሁበትን ነው የምፈልገው።
ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም።
እኔ የላቤን አይደለም አይደለም አይደለም፣ እኔ የላቤን አይደለም የምፈልገው።
ሰው እኮ አይደለም። ይሄ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ። እውነቴን ነው።
አስማተኛ፣ መተተኛ፣ ጠንቋይ፣ እግዚአብሔርን የማይፈራ ሰው እጅ ላይ ያየኸው ነገር በድንገት አንተ ቤት ይገባል።
አንቅጫማም ግድ የለህም። ቆይ ግድ የለህም። ቆይ አንተ ግድ የለህም።
በሰው ጉልበት ልበልጽግ የሚለው አስተሳሰብ ሀብቱ ሳይመጣ በፊት ዮናታንም ያስተምረው ነበር።
እንድትኖሩ እግዚአብሔር የፈለገው ከእናንተ በሚወጣ ጉልበት ለእናንተ እየሰራችሁ ሳይሆን ስልጣናችሁን ተጠቅማችሁ የሌላውን ጉልበት ተጠቅማችሁ እንድትኖሩ።
ዋይ አንጎሌ፣ ዋይ አንጎል፣ ዋይ አንጎል፣ ዋይ ምላሴ።
ምስኪኑ ዮናታን የሰማዩን እያሰበ ምድራዊ ነዋያትን ንቆ በማገልገሉ በድምሩ የ80 ሚሊዮን ብር ጨረታ ወጥቶበት ነበር።
ይሞታል ወይ ይሞታል ወይ ታዲያ ይሞታል ወይ ይሞታል ወይ ታዲያ።
ኢየሱስ ብለህ ምድራዊ ቁሳቁስ ነገሮች ላይ successful ላትሆን ትችላለህ።
እውነታውን ለማሳየት እንጂ ለምን አገኙ ብዬ ቀንቼ አይደለም።
ምንድን ነው መሰል፣ እኛ ከሌለን ሌላው ሲኖረው ጥሩ እኮ ነው፣ ጥሩ ነው። አንቺ መኪና ያለሽም እግዚአብሔር የተመሰገነ ይሁን። መኪና ያላቸው አሉ። በቃ ራይድ ይሰጡናል። እየሰማችሁን ባይሰጡንስ ራሱ አላቸው ማለት እንደገና ደግሞ ምን በእነሱ መኪና መቅናት ምን ያስፈልጋል? የእነሱን መኪና ተደግፈሽ ፎቶ ተነስተሽ ወደ ቤተሰብ መላክ ምንድን ነው? እውነቴን ነው እኮ፣ ምን አለበት? ምንድን ነው ክፋቱ?
ማን ያስጠጋናል እንጂ ፎቶ ለመነሳት ግራ ከሚገባን መኪናዎቻቸው ስር ፎቶ ተነስተን ብንለቅ ጥሩ ነበር።
ተወረናል እኮ በቻይና፣ ተወረናል እኮ በቻይና።
የአገልጋይ ተብዬዎቹን ራስ ማበልጸግ እንቶ ተገልጋዩም ለመበልጸግ መሄዱ አይገርምም?
አሕዛብ ፎቅህን ማየት አለብን። አሕዛብ ከክራይ ቤት ስትወጣ ማየት አለብን። አሕዛብ ከተማ ውስጥ የሌለ መኪና ይዘህ ይህ ራሱ ቀስ ብለህ የምታዞረው።
ኢየሱስ ብለህ የምድር ድሎት V8 የመንዳት እድል፣ ሌክሰስ የመያዝ እድል፣ ምቹ ምድራዊ ኑሮ የመያዝ እድል ጠባብ።
አይ እውቀት፣ አይ እውቀት፣ አይ እውቀት፣ አይ እውቀት።
ጌታ እንደዚህ ይልሻል፣ ሀብታምና ሀብታም ነው የምትሆነው።
አሜን።
የባሰው መጠነት።
ስለዚህ ከዚህም በኋላ በብር ትጫወታለሽ።
አሜን።
እናንተ በዚህ ሁኔታችሁ አይደለም ለኢትዮጵያ ለዓለም ታሰጋላችሁ።
ኮሜዲያን ጭሮ ግን ቁጥር አለማወቁ ጠቀመው።
አሁን ዛሬ እግዚአብሔር 500 ቢሊዮን ይለቅላል።
እንዴት አለ አደፋፈር ነው! እንዴት አለ ደፋር ነው! ምን ነው ያንተን ድፍረት ለእኔ ባረገልኝ።
ሚሊዮንና ቢሊዮን ቀልድ ሆነ።
3 ቢሊዮን ስዳው 3 ቢሊዮን 3 ቢሊዮን 3 ቢሊዮን።
ምን ነው የጭ ኧረ በዛ።
You are billionaire።
አሜን። ጨርሼ ነው የመጣሁት። እኔ ቢሊነር ብዬ ነው የመጣሁት። ትንሽ ብር አልቆጥርም። የእግዚአብሔር ሰው።
አሁን ከዚህም በኋላ 1 ሚሊዮንና 3 ሚሊዮን አትቆጥርም።
አታተ በቃ በቃ፣ ዝም ብለህ የማታገኘውን ነገር አትመኝ። እሺ።
ስንት ብር ትፈልጋለህ?
ቁጥር የለው።
እንግዲህ ፈጣሪ አንተ እርዳኝ።
አይ ኪሳራ፣ አይ ኪሳራ።
250 ሚሊዮን።
Yes, Papa.
Your vision.
Yes, Papa. Yes, Papa.
ያንተ ህልም ነው።
ሁለት ህልም ነው አየሁ ትላንት።
250 ሚሊዮን።
Yes, Papa.
ሲቆጠር አየው።
አሜን Papa።
ያ ብር ሲገባ አየው።
አሜን Papa።
ደደብ፣ ያንተ ድድብና ጥርስ አውጣሽ። አገጠጠ አገጠጠ በጣም።
ነቢይ ገንዘብ አልጠግብ ብሎ ተጨማሪ ብር ለመሸቀል መጽሐፍ ያሳትምና ማስታወቂያ ያሰራል።
ጊዜ ደረሰ የሚለው ይሄ ነው። ልክ ነኝ? ያዥናስ ንገሪኝ።
ይሄ ነው መጽሐፉ። ይሄ የፈለጋችሁ ነገር ላይ አርጉ ስትል ሮጠን ከሷ ጋር ሄደን እኔ ግቢ ላይ ጎማ ሰርቼ መኪና በሳምንቱ ገዘነ።
እንዴ እኛ ለጠጣ ነው እነሱ ሰከሩ አሉ።
መጽሐፍ ምናምን ከማለት እንዲህ በግልጽ መኪና ማደል ይሻላል።
መኪኖችን አሰልፈ ስታስገባ ስታወጣ ያለው ገና ብዙ ተሳፋሪዎች ሲገቡ ያለው ከጅቡቲ እስከዚህ እስከ መሀል ሀገር ድረስ ስታመላልስ ያለው።
እያንዳንዱ ነብይ የተባለ ሰው ለአጃቢዎቹ ጭምር ያለው የመኪና ብዛት ይገርማል።
ሰሞኝ ነው ተላላ ሌላው ሲኖር በቪላ ብዙ ዓመት አጠራቅሞ መቼ ያውቃል ተጠቅሞ እንደ ሰማይ ብርቀኝ ኮንዶሚኒየም ይጣው ቀኑን እንኳን ባወቅኩት መቼ ነው የሚወጣው ኮንዶሚኒየም ይጣው።
ወደ ፓስተር ኢንዶሚ ስንመለስ ፈልቶ ስላልቀዘቀዘ መረጋጋትን ይስጠው። አገባቡን ለማድመቅ የሚሰጠው ምስክርነት ራሱ ልዩ ነው።
እኔ ጴንጤ ከሆንኩ በኋላ እዛ አካባቢ ላለች ሰዎች የሆኑ ቄሶች ምናምን እናቴን አዛ የምታደርጉ እየሄዳችሁ ሙሉ ሰው እኔን ጠይቁኝ። እኔ ጴንጤ ሆንኩት እናቴን ተዋት፣
ጅራፍ ራሱ ገርፎ ራሱ ይጮሃል አሉ።
አታስጨንቋት። ለራሷ ቆራቢ ሴት የሆነች አሁን ትተዋለች ይህን ነገር። በጌታ ስም ወደ ጌታ ትመጣለች። ትንሽ ጊዜ ጠብቁኝ እንዳልክ እባላለሁ።
ፈጣሪ ተልጅ ኪሳራ አውጣኝ፣ አውጣኝ፣ ተልጅ ኪሳራ አውጣኝ።
አንተ ስንት ዓመት ወንድሜ ቤት ውስጥ እኔ ጋር ኖሮ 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 ወንድሜ እኔ ጌታን ባገኘ በሶስተኛው ቀን አሃዱ ሬዲዮ ተቀጠረ ጋዜጠኝነት። 2 ዓመት ቤቴ ተኝቶ ስራ የለም እንዲህ እያልኩ ምነቅጠው ወንድሜ ለካ እኔ ላይ የተደገመው ነው ቤተሰቤን የያዘው።
አይ የቸገረው እርጉዝ ያገባል ነው።
ከለውጡ በፊት ዛሬ ለደረስኩበት እውቅናና ስኬት ያበቃኝ ማን ነው እንደሚል እንይ እስኪ።
ጄቲቪ ማስታወቂያ ያወጣ 3207 ሰው ነው የተመዘገበው። ግማሹ ፋና፣ ግማሹ ኢቢኤስ፣ ግማሹ ኢቢሲ፣ ግማሹ የት የሰራ ነው። እንዳልክስ ገጠር አስተማሪ ነው፣ የስራ ልምድ የለውም። የገጠር አስተማሪነት የስራ ልምድ አለው። ማስታወቂያ ወጣ፣ አስገባው። 500 ሰው ቀረ። በአንዴ ከ3000 ምናምን 500 ውስጥ ነው ያለው። ክው ነው ያልኩት።
ከሃዲ ባንዳ።
200 ሰው፣ 50 ሰው፣ 20 ሰው ሲቀር እንዳልክ አለ። Come on ታልፋለህ አልኩኝ ለራሴ። ከዛ ቀጥታ ቃሊቲ ገብርኤል፣ ያው አዲስ አበባ ላላቀማ ገብርኤል ሲባል ቃሊቲ ነው ችግር። እዚህ እኮ ብስራተ ገብርኤል ነበር፣ ጎፋ ገብርኤል ነበር። ቃሊቲ ከዓለም ባንክ ቃሊቲ ሰው ሄዳል አላቅማ። ከዛ የቃሊቲው ገብርኤል ጋር ሄድኩለታ፣ የኔ ገብርኤል እኔ ነገር አዲስ አበባ 12,000 ብር አምጥተህ እዚህ ካደረስክ በኋላ 20 ሰው ገብቼ ወደኋላ እንደማጥለኝ እርግጠኛ ነኝ።
ኧረ ተው፣ ኧረ ተው ቅዱስ ገብርኤል ተው። ሰለስቱ ደቂቅን ከእሳት ያወጣ እኔን ከዚህ መዓት ማውጣት አቅቶህ ነው፣ አቅቶህ ነው። እሺ።
እኔ ነገርኩት፣ ከገጠር አውጥተህ ብሬ አልቆ ተመልሼ መሄድ ለእኔ ውርደት ነው። ስልክ አጥፍቼ የትም እንደሄድኩ ማንም አያውቅም። ቤተሰብ እዛ መሀል እንዳልክ የት እንዳለ አያውቅም። እዚህ ደርሼ 20 ሰው መሀል ገብቼ ከጣልከኝ እሱም እንደ ሰው አይደለም። ጄቲቪ ላይ ስምጥ እኔ የእናንተ ወንድም።
ይሄ ነው አይደለም ገብርኤል?
እንግዲህ እንዲህ አየሩን እየተከተሉ ከጊዜው ጋር መሄድ ነው።
ሾርኔ።
ነቢያትን የነካ ካለ ልፋት የሚመጣ ሀብትና በረከት እሱንም ይንካው።
አሜን አሜን።